ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦች፣ ይህ ልዑል መብራቱ የሚለው ቻናላችን ነው። በዛሬ መረጃችን የተለያዩ ጉዳዮችን እንመለከታለን። ብዙ ሀሳቦችን እናነሳለን። የማንቃኘው ጉዳይ የለም። ሳይንሳዊ፣ ሀገራዊ፣ ሃይማኖታዊ ጉዳይ ላይ ይበልጥ ትኩረት እያደረግን የምናሰናዳበት፣ የምናቀርብበት፣ ብዙ ሀሳቦችን የምናንሸራሽርበት ይህ ተወዳጁ ልዑል መብራቱ የሚለው ቻናላችን ነው። አዲስ የሆናችሁ፣ እንግዳ የሆናችሁ አካላት በደንብ በፍጥነት አሁኑ subscribe ና share በማድረግ ወደ መረጃዎቻችን ግቡ። ምክንያቱም በቀን ሁለት ጊዜ ሶስት ጊዜ መረጃዎችን ስለምናቀርብ ማለት ነው። አንድ ጉዳይ ወደ እናንተ ላጋራ። ዛሬ እንግዲህ ከሰሞኑ አንዲት ሴት እዚህ ማህበራዊ ሚዲያ ላይ በጣም ታይታለች። በጣም ትልቅ መነጋገሪያም አጀንዳ ሆና ነበረ። ይቺ ሴት በጣም ብዙዎችን አስከፍታለች፣ ብዙሃኑን አሳዝናለች፣ ኦርቶዶክሳውያንን አስቆጥታለች። ያደረገችው ነገር ድርጊቱ በጣም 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 የሚያሳዝን ነው። ምክንያቱም ደግሞ ብዙ ኦርቶዶክሳውያን የሚያምኑበትን፣ የሚቀበሉበትን፣ ቅዱስ ብሎ የሚጠራውን ስዕል አንዴ ስትቀድ፣ አንዴ ስትተፋ፣ አንዴ ስታመናጭቅ፣ በጣም በከረረ ንግግር ውስጥ ሆና ስትናገር አንድ ቪዲዮ አጋራች። ይሄ ቪዲዮ በርካታ ኦርቶዶክሳውያንን አስቆጣ። ኦርቶዶክስ የሆኑ ብቻ ሳይሆን ኦርቶዶክስ ያልሆኑም ጭምር አሳዝኗል። በፕሮቴስታንት ቤተ እምነት ያሉትንም ጭምር ማለት ነው። ስለዚህ ይቺ ሴት ያደረገችው ነገር ከባድ ነው። እናቷ ኋላ የአእምሮ ሕመም እንዳለባት ስትናገር ሰምተናል። ከዛ በኋላ አድራሻዋ ተፈለገ። ኮዬ ፈጬ የሚባል ኮንዶሚኒየም እንደምትኖር ምናምን፣ ስሟ፣ ማንነቷ ምናምን በአስቸኳይ ወጣ፣ ተለቀቀ። ብዙዎቹ በማህበራዊ ሚዲያ ላይ ተቀባበሉ። ከዛ እሷ 666 እኮ እንደዚህ አድርገውኝ፣ እንደዛ አድርገውኝ፣ እንዲህ ብለውኝ፣ ደግሞ እኔ ኦርቶዶክስን ወዳለሁ፣ እኔ በቅርብ ቀን ነው፣ 2 ወር አይሆነኝም ጴንጤ ከሆንኩ፣ እንዲህ ምናምን ስትል ደግሞ ተሰማ። በጣም አሳዛኝ ነገሮችን አደረገች። እጅግ በጣም በርካቶችን አስከፋች። ኦርቶዶክሳውያንን አሳዘነች። በጣም ብዙዎቻችን ልባችን ተሰበረ፣ አዘንም ጭምር። የዚች ልጅን ጉዳይ ስንመለከት፣ ስንቃኝ፣ ኋላ ስናወጣ ስናወርድ ነበረ። በስተመጨረሻ ግን ይቺ እህታችን በዚህ በነ ዮኒ ቤት ገብታ፣ ዮኒ ማለት ዮኒ ማኛ፣ ተናገር እውነቱና እኔ ቀለሚ ምናምን የሚባለው፣ ዳጊ ምናምን የሚባሉ ሰዎች ባሉበት ተገኝታ ይቅርታ ለመጠየቅ አይነት ነገር ሀሳቦችን አነሳች። ይቅርታ ለመጠየቅ ዳዳች፣ ይቅርታም ጠየቀች። ግን ይቅርታ የጠየቀችባቸው አውዶች፣ የተናገራቸው ንግግሮች፣ ኋላ እናቴን እንደዚህ አስከፍቶብኝ ካሳ ይከፈለኝ ምናምን ስትል እንደነበረ ተሰምቷል። እንዲህ አይነት ነገሮች በጣም በጣም ትኩረት ሊሰጣቸው ይገባል። እውነት ለመናገር እንደ ልዑል መብራቱ ቻናል እኔም ማስተላልፈው መልእክት ይሄን ነው። ሃይማኖት ከሃይማኖት፣ ማንነት ከማንነት፣ ብሔር ከብሔር የሚያጋጭ ጉዳይ sensitive ነው። ለምሳሌ ኦርቶዶክስ 70 ሚሊዮን ነው ሲባል ቀልድ አይደለም። የኢትዮጵያን ለምሳሌ 120 ሚሊዮን፣ 70 ሚሊዮኑ ማለት ከግማሽ በላዩ ማለት 60%፣ 70% ኦርቶዶክስ ነው። ይህንን ህዝብ መጠበቅ አለብን፣ መንከባከብ አለብን። የዚህን ቤተ እምነት አማኞች እንኳን 60 ሚሊዮን ይቅርና 60 ሰው የሚያምነውን እምነት እንኳን አንድ ሰው ማክበር አለበት፣ መከበር አለበት። በነገራችን ላይ ይቺ ሴት ያደረገችው ያ ነው። ምናልባት እናትየዋ እንደምትለው የአእምሮ ህመም ሊኖርባት ይችላል። ያንን ከግንዛቤ ልናስገባ እንችላለን። ግን ቪዲዮ ደቅኖ፣ record አድርጎ፣ ተዘጋጅቶ፣ post አድርጎ ከአንድም ሁለት ጊዜ መናገር ምናምን ይሄ እንግዲህ የአእምሮ ህመም ነው ብለን ልናልፈው አንችልም። ምክንያቱም data ተከፍቶ፣ ቪዲዮ ተዘጋጅቶ፣ እቃ ስዕለ አድኖ መጥቶ፣ ተቀዶ፣ ተጨማዶ፣ ተተፍቶበት ምናምን እንደዚህ አይደረግም። ከሆኑ አካላት ጋር ድጋፍ አገኛለሁ ብላ ነበር። ግን ደግሞ አሁን መግቢያ መውጫ አጥታለች። ለማንኛውም ብዙ ምክንያቶችን ስትደረድር ሰምተናል። ይቅርታም ጠይቃለች። ለማንኛውም ቪዲዮ ላጋራላችሁ።
No, stop.
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብ። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራው እያለ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ፣ እየሰማ እየሰማ እንዴ፣ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት።
እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው፣ ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን፣ ያኔ ብታመልጭ እኛ ነን። 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው፣ የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት። በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ የለኝም።
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 አይሰድቡም።
ኢየሱስ ጋር ሴክስ አድርገሻል ወይ?
ና ና ና ና ና ና አልቀበልም።
Okay፣ እሺ፣ እሺ።
ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop.
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
እና 66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራ እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው፣ ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን፣ ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛ?
ዳጊም የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለህዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት ሄደው ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው። ስለ አንደኛው በደንብ መረጃ መጥቶልኛል። ግን አንቺ ይቅርታ ጠይቂ፣ ህዝባችን ይቅርታ እንደሚሰጥሽ ምንም ጥርጥር የለም። ደግመሽ እንደዚህ እንዳታረጊ ፎቶን የሚሆን ስዕል ይሄ ነው ብለን የምንልሽ። ተባረኪ። ወንድሞች የሚሉት ካለ ይበሉና ግን የሚያወሩን ካለ፣ የምታወሩን ሰዎች ካላችሁ ኑና የማርያም ስዕል አድህኖ ብላችሁ የምትሉት፣ ስዕል አድህኖ ማለት የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድንህ እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው። እና በዚህ ጉዳይ ላይ የምታወሩን ካለ በእውቀት ኑና አውሩን። በእውቀት እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችንም ይኸው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you፣ ቀጥሉ።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ። ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነገር ያለው። Okay እርምዬ ወጣ። Anyways በውስጥ አወራለሁ። እሺ፣ ሶፋ ሸጬ ድርጅቴን ዘግቼ ነው፣ በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው ታመሜ ድጋሜ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት። ታማሚ check up አለብኝ። እሺ ይቅርታ።
አንድ ጊዜ።
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቂና ከዛ በኋላ ታብራሪያለሽ።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር መጀመሪያ ግን serious
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ ይቅርታ የምጠይቀው ብዙ መጀመሪያ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨንፈር ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው ችግር የለውም መ post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አለ።
Viral ይሆናል፣ viral ይሆናል እንጂ viral ሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ።
እሺ።
ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም። ይሁን አልተጠመኩም እኮ፣ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው። በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ነው ጠይቃለሁ ሳይሆን በይ።
አሁን ልበል። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ።
በሻም የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን፣ ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ፣ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ ማለት።
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዩዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
Anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት full ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱ እንኳን ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጌ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር ላለ ስትማሪ ነው more በዛ ነገር ላይ መነጋገር ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ። እሱን
እንደውም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረክ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች ብዙ። በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰራው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለች እና የግድ ትታሰር ብሎ የሚል ልብ ሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት
ሰላም ቤተሰቦቼ፣ እንደምን አላችሁልኝ? ሁላችሁም እንኳን አደረሳችሁ ከደረሰን ማለት ነው። እና በጣም ነው የሚያሳዝን ነገር ነው እየሰማን እያየን ያለ ነው ኦርቶዶክሳውያን። እኔ በጣም ከሚባለው በላይ በእውነት እኔ በጣም ነው ማዝነው። ማለት አሁን 2017 2018 ላይ ቤተክርስቲያን ምኗን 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 ማለት ነው። በጣም ነው የሚያሳፍረው። ቤተክርስቲያን በዚህ ደረጃ አቅም አጥታ ራሷ ቤተክርስቲያን የሰራቻት ቋንቋ ፊደል ሰጥታ ከፍ ያደረገቻት አገር ጀርባዋን ሰጥታ ሳይ በጣም ነው ማዝነው። ለእኔ 2017 ከ2018 ለቤተ ክርስቲያን የተለየ ዓመት አይደለም አይደለም። አሁንም መናቋ መደፈሯ ቀጥሏል። ማንም ወጠጤ ባለጌ ውርጋጥ እየመጣ ቤተ ክርስቲያን ላይ አፉን ያላቃል። ተናጋሪ የለም። እግዚአብሔር አምላክ በ2018 እረኛ ይስጠን። አባቶቻችን ምን እንደነካቸው አናቅም። ማን አፋቸውን እንደለጎሙ አናቅም። በምንም ጉዳይ ሲናገሩ አንሰማቸው። ሁሉ ሰው ቆስሎ የሞተው ሞቶ 5 ኪሎ ተገፋፍታችሁ ገባችሁ፣ ወንበሩ ላይ ቁጭ አላችሁ። ግን በእናንተ ጊዜ ቤተ ክርስቲያን በዚህ ልክ ትሰደባለች። ቅዱሳን ጻድቃን ሰማዕታት ስላቸው ይቀልዳል። ቤተ ክርስቲያን ላይ አፉን የማይከፍት ማንም የለም። ቤተ ክርስቲያን አቅሟን አጥታለች፣ ዝላለች ቤተ ክርስቲያን በእናንተ ዘመን። እኔ ዛሬ ጉዳዬ ከአባቶቼ ጋር ነው። የእናንተን ጀግንነትና የእናንተን አንበሳነት አባትነት ለማየት ግንቦት መጠበቅ አለብን? ግንቦት ላይ ነው እንዴ እናንተ አንበሳ አንበሳ የምትጫወቱት እንዴ? አባቶቻችን እናንተን ስንናገር እናፍራለን፣ እኛ እናፍራለን። ነገር ግን አባቶቻችን ሁኑ። ማነው አንደበታችሁን የዘጋው? ማነው የፍርሃትና የመንቀጥቀጥ መንፈስ የሰጣችሁ? የትኛው ህይወት አጓጉቷችሁ ነው የምትፈሩት? የትኛው የዓለም ደስታ ነው እናንተን የሚያሸማቅቃችሁ ወጥታችሁ እንዳትናገሩ የሚያደርጋችሁ የትኛው ህይወት ነው? መንኩሳችሁ ሞታችሁ የለ ወይ? የሞተ በድን የሆነ አካል እንዴት ሊፈራ ይችላል? በእግዝእትነ ማርያም በእመብርሃን እያላችሁ እየለመናችሁ ያደጋችሁባት እመቤታችን በዚህ ደረጃ ስሏ እየተቀደደ ማንም ወጠጤ ባለ አፉን እየከፈተ ቤተ ክርስቲያን ላይ እናንተ አይታችሁ እንዳላያችሁ ሰምታችሁ እንዳልሰማችሁ ዝም ትላላችሁ እንዴ? አባቶቻችን አረ ንቁ! ዛሬ የቅዱሳን የጻድቃን የሰማዕታትን ስዕል እየቀደዱ አለማምደውናል። ነገ ከነገ ወዲያ ደግሞ መቅደስ ውስጥ ገብተው እንደፈለጉ ላለመሆናቸው ምን ዋስትና አለ? ምን ዋስትና አለ? ምንም።
ስለዚህ እንደ እረኛ ሁኑ። እንዴ እናንተን ቤተክርስቲያን ምርቃት ላይ ብቻ ነው እንደምናያችሁ? እንዴ እናንተ ታቦት ላይ ቆማችሁ ለመባረክ ብቻ ነው እንደምናያችሁ? አባቶቻችን ውጡ እንጂ ከፊት። የእመቤታችን የቅድስት ድንግል ማርያም ስዕል እኮ ነው የተቀደደው። ለምናችሁ ተምራችሁባት ለዚህ ወግ ማድረግ የበቃችሁባት እኮ ስለ እግዝእትነ ማርያም ብላችሁ ለምናችሁ ለምን 5 ኪሎ ቅዱስ ሲኖዶስ ለመግባትና ጳጳስ ለመሆን ያልፈነቀላችሁ ድንጋይ፣ ያላፈሳችሁት ደም፣ ያልሞተ ነፍስ የለም። ብዙ ኦርቶዶክሳውያን ባለማተብ ያጣንበት የቅርብ ቀን ባችን እሳት ነው የሲኖዶሱ ጉዳይ ነው። እናንተ በሲኖዶስ ጉዳይ ብቻ ነው ከፊት የምትመጡት? ግንቦት ግንቦት ላይ ብቻ ነው ወይ ከፊት የምትመጡት? ኑ እንጂ አባቶቻችን አብረን እንቁ። ቤተ ክርስቲያን ክብሯን እናስመልስ። ማንም እየመጣ ቤተ ክርስቲያን ላይ አፉን ሲያላቅቅባት ዝም ማለታችሁን አቁሙ። እንደ አባት እንደ እረኛ ሁኑ ሁኑ። ምንድን ነው የሚያስፈራችሁ? የትኛው ህይወት ነው የሚያጓጓችሁ? የትኛው ህይወት ነው የሚያጓጓችሁ? የሚያጓጓ ህይወት እኮ እናንተ ጋር የለም። በዚህ ደረጃ ቤተ ክርስቲያን ስትናቅ፣ ቅዱሳን ጻድቃን ሰማዕታት በማንም ውርጋት ሲሰደቡ፣ ቤተ ክርስቲያን ክብሯን ስታጣ እንዴት ነው ምንኩስናችሁ ያልቆረቆራችሁ? ቆባችሁ ያልኮሰኮሳችሁ? መስቀላችሁን እንዴት ጨበጣችሁት? በዚህ ደረጃ ቤተ ክርስቲያን ስትዋረድ፣ ቤተ ክርስቲያን ክብሯን መልሱልን፣ ክብሯን መልሱልን አባቶቻችን። ትላንት ከትላንትና ወዲያ የቃል ኪዳኑን ታቦት ሰደቡ፣ እመቤታችንን ሰደቡ። ዛሬ የቅዱሳንን ስዕል መቅደድ ጀመሩ። ነገ ከነገ ወዲያ በዚህ አለማምደውናል። መቅደሳችንን ላለመውሰዳቸውና ገብተው ላለመዝፈናቸው ዋስትና የለንም። ስለዚህ ቀኑ አሁን ነው፣ ዛሬ ነው ቀኑ። እናንተ ትግል ግንቦት ወር ላይ ብቻ መሆን የለበትም። ኑ አሁን መስከረም 1 ነው። የእመቤታችን የቅድስት ድንግል ማርያም ስዕል ሲቀደድ፣ ሲጣል፣ ሲረገጥ አይተናል። ውጡና ታገሉ። ዲያቆናት፣ ካህናት፣ ሰባኪያን፣ መምህራን፣ ቆሞሳት፣ መነኮሳት ሁላችሁም ይሄ ጉዳይ ይመለከታችኋል እንጂ የተወሰነ 10 15 TikToker ጉዳይ አይደለም። ይሄ የኔም የእናንተም ጉዳይ። ውጡና ተናገሩ። ዝምታችሁን ስበሩ።